ሀካንና ቤሪን ልጃቸውን ለማሳደግ አለመስማማታቸውና የቤሪን ድርቅና ያናደደው አቶ ሀካን በንዴት ከባህር ዳርቻው ቆም ብሎ ለባህሩ ይነግረዋል። በድንገት ከጀርባው መጥታ የተቀመጠችው ካሮሊን ወዲያውኑ ንግግሯን በመጀመር አሊ አይወደኝም፣ አሊ አይወደኝም ሀካን በማለት ለሀካን ነገረችው። ሀካንም በንቀት አንቺስ ትወጂው ይሆን ሲላት ወዲያውኑ በጣም እንጂ ብላ ፈገግ አለች። የንዴት አስተያየቱን እያያት አይ አይ ካሮሊን፣ ለሀብት ብለሽ እንደመጣሽ አውቃለሁ። ሙስጠፋም የአቶ አሊ ልጅ እንዳልሆነና ከዛ እርጉም ማፊያ እንደወለድሽው አውቃለሁ። በተጨማሪም ደግሞ ያንን ሰውዬ እዛው አገር ገለሽው እንደመጣሽ አውቃለሁ፣ መረጃውም አለኝ አላት። ወይዘሮ ካሮሊን በድንጋጤ ፊቷ ቲማቲም እየመሰለ እንዴት እንዴት ይህንን ሁሉ ነገር ልታውቅ ቻልክ እያለች ቃላት መደርደር እስኪያቅታት ድረስ በድንጋጤ ነገረችው። ይህንን ሚስጥርም እንዳይናገር የፈለገውን ነገር ልታረግለትና ልትሆንለት እንደምትችል ነገረችው። እሱም በጣም ተናዶ ስለነበረ በቀጥታ መጠጥ መጠጣት እንደሚፈልግ ነገራት። እናም በቀጥታ ወደ መጠጥ ቤት ተያይዘው ጉዟቸውን ጀመሩ። መጠጥ ቤትም እንደደረሱ ብዙ አይነት ጨዋታዎችን እያነሱ ሲሳሳቁ ሲጫወቱ እየመሸና የመጠጡም ኃይል እየተጫጫናቸው ሲመጣ ወዲያውኑ ተነስተው ወደ ሆቴል ገቡ። ሀካንም እያለቀሰ ቤሪንን እንደሚወዳትና ሊያጣት እንደማይፈልግ እየደጋገመ ለካሮሊን ነገራት። እሷም ከአህመት ጋር ፍቅር መጀመሯንና እንደማትመለስ በተጨማሪም ሰርጋቸው በቅርቡ እንደሚሆን እየነገረች ልታጽናናውና ከአልጋው ላይ እንዲወድቅ ልታረገው ሞከረች። ሀካን ግን እየደጋገመ የቤሪንን ስም እየጠራ ነበረ። ሀካን በመጨረሻም ካልጋው ላይ ወደቀ። ካሮሊንም ልብሷን ከመቅጽበት አውልቃ እላዩ ላይ ሰፈረችበት። ካሮሊን ግን ምንም አይነት ስሜት ለአሊ እንዳልነበራት በዛ ቅጽበት ሀካን ተረዳ። ወዲያው ግን የሆቴሉ በር ተንኳኳ። ማን ይሆን? ይህንን ጉዳይ እንግዲህ በቀጣይ የምንከታተል ይሆናል። የዛሬው ጉዳይ እንደተከታተላችሁት ነበረ። በቀጣይ ቪዲዮ ማን በሩን እንዳንኳኳ የምናይ ስለሆነ ይህንን channel subscribe በማድረግ መቀላቀል ትችላላችሁ። እናም እኔ የምለቃቸውን ፈጣን መረጃዎች ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስል ነበር። ከተመቻችሁ like በማድረግ እንዲሁም ደግሞ ያላችሁን ሀሳብ comment ላይ በማስቀመጥ ከኔ ጋር መነጋገር ትችላላችሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ደህና ሁኑ። ይመቻችሁ።